السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 43 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል። እንደሚታወቀው ባለፈው ትምህርታችን ክፍል 42 ላይ አምስተኛ ፊደላቶችን በያእ ስኩን የሚሳቡ ፊደላቶችን ከሐምዝ እስከ ኻ ያሉትን ፊደላቶች ተመልክተናል። ኢንሻአላህ ባላህ ፈቃድ ዛሬ ደግሞ ከዳል እስከ ሷድ ያሉትን ፊደላቶች የምንመለከት ይሆናል ማለት ነው ኢንሻአላህ። እና በደንብ እንድትከታተሉ፣ ከዛ በፊት ለአረበኛ ሚዲያ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ኢንሻአላህ እስከ መጨረሻው ድረስ ተከታተሉ። መጨረሻ አካባቢ ላይ በራሳችሁ የምትሰሩት የቤት ስራ ሰጣችኋለሁ ማለት ነው። ስለዚህ በደንብ ተከታተሉ ማለት ነው ኢንሻአላህ። ቀጥታ ወደ ትምህርታችን እንገባለን። ጠይብ፣ የምንጀምረው ያው ከዳል ነው። ሶስተኛ ፊደል ዲን እንጽፍና ከዛ ያ ስንጽፍበት ሳብ ያደርጋል ማለት ነው። ዲ ብለን ከዚያ የምናደርገው አሁንም ዲን እንጽፋለን። ከዛ በኋላ ያ ከፊት ይቀጠልበታል። ስለዚህ ከፊት እንቀጥልበታለን። እዚህ ጋር ሁለት ነጥብ ዲ ብሎ ሳብ ያደርጋል ማለት ነው። አሁን ደግሞ ከኋላ ሌላ ፊደል አለ እንበል፣ ወይንም ከኋላ ያለውን ፊደል ጽፈን ዳልን ጽፈን እቺን ፊደል ጽፈን ከዛ ያ ደግሞ ከሚቀጥለው ፊደል ጋራ የሚያያዝ ከሆነ እንዲህ አድርገን እንጽፋለን ማለት ነው። ጠይብ፣ ስለዚህ ዲ እንላለን። በመቀጠል ዳልን እንጽፍና ከዛ በኋላ በተለይ ቃላት መጨረሻ ላይ ሲመጣ ማለት ነው። ቃላት መጨረሻ ላይ ነው የሚመጣው፣ ዲ እንላለን ማለት ነው። ጠይብ፣ ከዚያ ዚ እንጽፋለን። አሁንም ብቻውን ሲጻፍ ከዚያ ያ ላይ ከፊት እንቀጥልበታለን። ስለዚህ ከፊቱ ስለማይቀጠልበት ያን ነው። እነዚህ ምንም አይቀጠልባቸውም። ሁለቶች ፊደላቶችን አናያይዝም ማለት ነው። ማለት ዳልና ያ፣ ዛልና ያእን ሁሉም ቦታ ላይ አያያዙም ማለት ነው። ጠይብ፣ በመቀጠል አሁንም ያው እንዲህ እናደርግና ከዛ ያ ደግሞ ከሚቀጥለው ፊደል ጋር ሲያያዝ ማለት ነው። ከዚህ ሌላ ፊደል አለ፣ ከዚህ ሌላ ፊደል አለ ማለት ነው። ጠይብ፣ አሁን ደግሞ መጨረሻ ላይ ሲመጣ ስንል አሁን እዚህ ጋር ከኋላ ካለው ፊደል ጋር የሚያያዝ ከሆነ ነው። እሺ፣ የሚቀጠል ከሆነ ላይ ካልተቀጠለ እንደዚህ አድርገን ነው የምንጽፈው ማለት ነው። እንደዚህ አድርገን ነው የምንጽፈው። ግን የሚያያዝ ከሆነ እንደዚህ አድርገን እንጽፋለን። ስለዚህ መጨረሻ ላይ ሲመጣ እንደዚህ አይነት ቅርጽ ይይዛል ብቻ ማለት አይደለም። አብዛኛውን ጊዜ መጨረሻ ላይ ሲመጣ እንደዚህ ነው የሚጻፈው። ያም ደግሞ ከኋላው የሚቀጠልበት ከሆነ፣ ከኋላ ካለው ፊደል ጋር የሚያያዝ ከሆነ ነው። ጠይብ፣ ከዚያ ራ ነው፣ ሪ እንላለን። ከዛ አሁንም ሪ ያ ከሚቀጥለው ፊደል ጋር ሲያያዝ እዛ አድርገን እንጽፋለን። ከኋላ ሌላ ፊደል አለ እንበል፣ ያንን ፊደል ጽፈን ራን ጽፈን ያ ደግሞ ያን ከሚቀጥለው ፊደል ጋር ካያያዝ ነው እዛ አድርገን እንጽፋለን። ሪ ብሎ ይስባል ማለት ነው። ጠይብ፣ ስለዚህ ፎርሙላው እንደዚህ ነው ማለት ነው። ቀላል ነው። በዚህ መሰረት መሄድ ነው። ከዚያ ዛይ ነው፣ ዚ እንላለን። ጠይብ፣ ከዚያ ዚ እንጽፍና ያው ከሚቀጥለው ፊደል ጋር ሲያያዝ አድርገን እንጽፋለን። ከኋላ ያለውን ፊደል ጽፈን ዛይን ጽፈን ከዛ ያ ደግሞ ከሚቀጥለው ፊደል ጋር ሲያያዝ ማለት ነው። እንደዛ አድርገን እንጽፋለን። ጠይብ፣ ይህን ይመስላል። በመቀጠል ሲን ነው። አሁን እነዚህ አራት ፊደላቶች ከፊት ስለማይቀጠልባቸው እንደምታዩት ያ ምንም አልተያያዘም ከነሱ ጋራ ማለት ነው። ዳል ከያ ጋር አልተያያዘም፣ ዛልም እንደዛው ሁሉም ቦታ ላይ አልተያያዙም ማለት ነው። ምክንያቱም ከፊት ፊደላቶቹ እነዚህ የመጀመሪያ ፊደላቶቹ ዳል፣ ዛል፣ ራ፣ ዛይ ከፊት ስለማይቀጠልባቸው ሁሉም ጋር አናያይዝም ማለት ነው። አሁን ሲን ነው አይደለ? በመቀጠል ሲንን ተመልከቱኝ። ሲንና ያ ስለሚያያዝ እንደዛ አድርገን እንጽፋለን። ሲ እንላለን ማለት ነው። አሁንም ሲንና ያ ይያያዛል። ስለዚህ እንዲህ አድርገን እንጽፋለን ማለት ነው። አይደለ? ያአን ብቻ ከፊቱ ስናያይዝበት ይሄን ቅርጽ ይሰጠናል ማለት ነው። አሁን ደግሞ ከኋላ ሌላ ፊደል አለ እንበል። ያንን ፊደል ጻፍ፣ ሲንን ጻፍ። ከዛ ያአን ጽፈን ያአን ደግሞ ከሚቀጥለው ፊደል ጋር ካያያዝ ነው እንዲህ አድርገን እንጽፋለን። ይሄ ሲ ብሎ እቺ ያ ናት የመሳቢያ ፊደሏ፣ እቺ ደግሞ ሲን ናት። ሲ ብለን እንስባለን ማለት ነው። طيب በመቀጠል ደግሞ ያው መጨረሻ ላይ ሲመጣ አፎን ሲ እንደዚህ ይሆናል ማለት ነው። طيب ሺን ነው በመቀጠል እንዲህ አድርገን እንጽፋለን ማለት ነው። ለምን ከፊት ስለሚቀጠልበት። አሁንም እንደዚህ እናደርግና ያአን እንጽፋለን። ያአን ደግሞ ከሚቀጥለው ፊደል ጋር ስናያይዘው እንደዚህ ይሆናል። ሶስት ነጥብ አድርገን ከዛ ሁለት ነጥብ የመሳቢያ ፊደሏን እናስቀምጣለን ያአን ማለት ነው። ሺ ብለን ሳብ እናደርገዋለን ማለት ነው። ከኋላ ሌላ ፊደል አለ እንበል። ያንን ፊደል ጽፈን ሺንን ጽፈን የመሳቢያ ፊደሉን ያአን የምንጽፍ ከሆነ ያው ያ ደግሞ ከሚቀጥለው ፊደል ጋር ሲያያዝ እንደዛ አድርገን እንጽፋለን። ያው እንደዚህ ይሆናል። ጠይብ ስለዚህ ቀላል ነው። በዛ አይነት መሰረት መሄድ ነው ማለት ነው። እንደዚህ ይሆናል። በመቀጠል ሷድ፣ ሷድን ስጽፍ በደንብ ተከታተሉኝ። ሷድም ከፊት ይቀጠልበታል አይደለ? ስለዚህ እንደዚህ እናደርግና ሲ እንደዚህ አድርገን እንጽፋለን። እየተማርነው ነው፣ ይሄኛውን ነው ያልተማርነው። አሁን ደግሞ ከፊት ስንቀጥልበት እናደርጋለን። እንደዚህ እናደርግና መስመራችንን ጠብቀን ያው ሲ እቺ እዚህ ጋር ያለችዋ ምልክት ናት የመጀመሪያይቱ ማለት ነው። ይሄኛው የያ ምልክት ነው ማለት ነው። ሲ ብለን እንጽፋለን ማለት ነው። ጠይብ በመቀጠል አሁን ደግሞ እንደዚህ እናሰምራለን። ከዚያ ያው መጀመሪያ ላይ ያለችው ምልክት እናስቀምጣለን። ከዚያ ያው ስለዚህ እዚህ ጋር ያለችዋ ምልክት ናት እቺ ማለት ነው የመጀመሪያይቱ። ከዛ እቺ የያ ምልክት ናት። እቺ እናደርግና ስለዚህ ሲ ብለን ሳብ እናደርጋታለን ማለት ነው። ጠይብ አሁን ደግሞ እንደዚህ እናደርግና ከዛ ያ እንጽፋለን። ያው የዚህን ቅርጽ ነው የሚሰጠን ከኋላ ብቻ ስለተቀጠለበት ነው ሲ ይሆናል ማለት ነው። ሌላው ነገር እዚህ ጋር ባለፈውም የተወሰነ ነገር አሳይቻችኋለሁኝ። እቺ ያ በባለፈው መጀመሪያ ላይ ሳስተምራችሁ አሊፍ ሶጊራ፣ ዋው ሶጊራ እንደዚሁም ደግሞ ያ ሶጊራ የሚባሉ አሉ ብለን አሊፍ ሶጊራ የምትባለውን አይተናል ማለት ነው። ዛሬ ደግሞ ያ ሶጊራ የምትባላለች ትንሽዬ ያ ናት። ያእን ነው የምትወክለው። በተለይ ቁርአን ላይ ነው የምናገኘው ማለት ነው። የምናገኛት ቁርአን ላይ ነው። ቁርአን ቃላቶች ላይ ቁርአን ላይ እናገኛታለን ማለት ነው። ስለዚህ ያቺ ፊደል የያእን ስራ ትሰራለች ማለት ነው። የያእን ስራ ትሰራለች ወይም እንደ ያ አድርገን የምናነባት ማለት ነው። በባለፈው ያሳየኋችሁ ዛሬ ልድገምላችሁ። ኢላፊህም የሚል ቁርአን ላይ ኢላፊህም የሚለውን ባለፈው አሳይቻችኋለሁ ማለት ነው። እቺ ምልክት ያእን ነው የምትወክለው ብያችኋለሁ ማለት ነው። እቺ ኢ ብለን እንስባታለን። እንደ ያ ነው የምትስበው ማለት ነው። ኢ ላ ፊሂም፣ ላ ፊሂም። ይህንን አስረድቻችኋል። ላ ፊሂም። ስለዚህ እቺ ጋር ኢላፊሂም። ስለዚህ እንደ ያ አድርገን እችን ሳብ አድርገን እናነባለን። ስንጽፍ ደግሞ እንደዛ አድርገን መጻፍ እንችላለን ብያችኋለሁ ማለት ነው። ነግሬያችኋለሁ። እንዴት መጻፍ እንዳለባችሁም አስረድቻችሁ። እቺ ስትቀመጥ በሁለቱም በኩል አይቀጠልባትም፣ አትያያዝም ማለት ነው። እሺ ቁርአን ላይ ብቻዋን ነው የምትቀመጠው፣ አትያያዝም። ሶጊራዋ ማለት ነው። ጠይብ ነገር ግን እቺን በዛ አድርገን መጻፍ እንችላለን። የማይቻልም ግን አለ፣ መጻፍ የማንችለው ማለት ነው። እቺን መጻፍ እንችላለን። አሁን ኢ ብለን ከዛ ያ በራሱ ማለት ነው። ያ ሳስተምራችሁ ያ በሁለቱም በኩል ይቀጠልበታል አይደል? እቺ አሊፍ ናት። አሊፍ ከፊት አይቀጠልባትም። ስለዚህ አሁን ያ ከላም ጋር ይያያዛል አይደል? ምክንያቱም ላም በሁለቱም በኩል ስለሚቀጠልበት ማለት ነው። ስለዚህ ምን እናደርጋለን? እንደዚህ እናደርግና እችን ላን ደግሞ በመምዱዳው አድርገን በረዥሙ አሊፍ አድርገን መጻፍ እንችላለን አይደል? ኢላ ምክንያቱም እቺ መቅሱራ ናት ወይም አሊፍ ሶጌራ ናት ማለት ነው እቺ። ስለዚህ በረዥሙ አድርገን መጻፍ እንችላለን ማለት ነው። ኢላ ፊሂም። ስለዚህ እንደዚህ አድርገን መጻፍ እንችላለን ማለት ነው። ኢላ ስለዚህ ላ ፊ ሂም ሆነ ማለት ነው። ሌላው ነገር ደግሞ ተሐርካ መታለች እቺ ማለት ነው። ተሐርካ ከመጣች ያው እንድተሐረከች አድርገን ማንበብ ነው። ሌላው ለምሳሌ ቁርአን ላይ ትንሽ ቦታ ላይ ነው የመጣችው ማለት ነው። እቺ ዩሕዪ ዩሕዪ ተመልከቱኝ። ዩሕዪ ዩሕዪ የሚል ቁርአን ላይ መታለች ማለት ነው። ዩሕዪ ወዩሚት። ስለዚህ እቺ አያት ከስራ ናት አይደለ? ስለዚህ እቺ ያ ናት ማለት ነው። ዩሕዪ ወዩሚት። ስለዚህ እቺን ቃላት ስናገኝ ይ ብለን እንስባለን ማለት ነው። እሺ ዩሕዪ ወዩሚት እቺ ምልክት እናገኛለን ከእሷ ቀጥሎ ማለት ነው። ዩሕዪ ወዩሚት። ስለዚህ እችን ቃላት ደግሞ እችን ያ በዚህኛው ያ አድርገን መጻፍ እንችላለን ማለት ነው። በዚህኛይቱ ስለዚህ ምን እናደርጋለን አሁን ከያ ቀጥሎ ሌላ ያ መጥቷል ማለት ነው አይደል? እቺ ከያ ቀጥሎ ያ መጥቷል ማለት ነው። ስናራባው እንደውም አላኩል ያህልን ይሄ በሁለቱም በኩል ሲቀጥል አሳያችሁ እዚህ ጋር ዩሕዪ ነው አይደል? ይ የሚሳበው ይ ማለት ነው። ያው እቺን ይሰጠናል ማለት ነው። ዩሕዪ ያው ስለዚህ እቺ እችኛቱ ያ ናት ማለት ነው። ስለዚህ እንደዛ አድርገን መጻፍ እንችላለን። ስናነብም ይ ብለን እንስባለን ማለት ነው። ዩሕዪ ወዩሚት ይሆናል ማለት ነው። ሌላው ተሐርኮ የመጣበት ቦታ አለ። ያንን የተሐረከውን ሐርከን ፈተሃ ከሆነ በፈተሃ ማንበብ ማለት ነው። ያ አድርገን ማንበብ ነው። ሌላው ደግሞ የማትጻፍ ነገር ግን ስናነብ ሳብ አድርገን የምናነባት ደግሞ አለች። ኢንሻአላህ እሱን በተጅዊድ ትምህርታችን ላይ የምንማረው ይሆናል ማለት ነው። ግራ እንዳትጋቡ፣ ምክንያቱም ህጉ ትንሽ እንትን ስለሚል የምንስበው አያይዘን ስናነብ ነው። ስናቆም ስለማይነበብ ነው። እሷም ደግሞ ሀኡ ዶሚር የምትባል አለች። ሀ ላይ ነው የምትመጣው። መስፈርት አላት በነገራችን ላይ ማለት ነው። በብዛት ትመጣለች ማለት ነው። ለምሳሌ ቢሂ ያልነውን ይመስል አሁን ቢሂ እንደዚህ ቢሂ፣ ስለዚህ ትንሽዬ ያ እቺ ትመጣለች ማለት ነው። ቁርአን ላይ ነው። ስለዚህ አሁን እችን አያይዘን ስናነብ ነው የምንስባት። ነገር ግን ስናቆም ቢህ ስለምንል አንስባትም፣ አትጻፍም። ደግሞ ለምሳሌ ቢ አትጻፍም ስላችሁ ቢ ብላችሁ እችን ይ አርጋችሁ እንደዛ አርጋችሁ መጻፍ አትችሉም። እሺ፣ ስለዚህ እንደዛ አርጎ መጻፍ ስህተት ነው ማለት ነው። የቃሉን ትርጉም ያበላሸዋል።
ቁርአን ላይ ብቻ ስናነብ እንደዛ ሳብ አድርገን ስናያይዝ ስናቆም ግን ቢህ ነው የምንለው ማለት ነው። ስንጽፍ እንደዛ አድርገን መጻፍ አንችልም። የምትመጣውም ደግሞ ሀ ላይ ከሆነ እቺ ሀ ላይ ቢሂ ዶሚር ትባላለች፣ ተውላጠ ስም ማለት ነው። ቢሂ የሚለው ላይ ከመጣች ማለት ነው ያኔ ነው እንትን የምንለው ማለት ነው። ሌላ ቦታ ላይ ግን ልክ አሁን እንደነገርኳችሁ እነዚህ ቦታ ላይ ከመጣች እናደርጋታለን፣ መጻፍ እንችላለን። ሳብ አድርገንም ደግሞ ማንበብ አለብን ማለት ነው። እና ኢንሻአላህ እንዳላበዛባችሁ እነዚህን በተጅዊድ ትምህርታችን ላይ ስለ መድ ስንማር በደንብ እንማረዋለን ማለት ነው ኢንሻአላህ። ጠይብ ቀጥታ ንባቡን ላንብብላችሁ ኢንሻአላህ። ለሌሎቻችሁ ደግሞ ክፍል 42 እና 43ን በአንድ ላይ አድርጌ በሚቀጥለው ቪዲዮ ላይ አነብላችኋለሁ ማለት ነው ኢንሻአላህ። እንዳላበዛባችሁ ቀጥታ ወደ ንባባችን እንግባ። ጠይብ ዲ ዲ ዲ ዲ ዚ ዚ ዚ ዚ ሪ ሪ ሪ ሪ ዚ ዚ ዚ ዚ ሲ ሲ ሲ ሲ ሺ ሺ ሺ ሺ ሲ ሲ ሲ ሲ። ያው ወደ ታች ስናነበው ደግሞ ያው ዲ ዚ ሪ ዚ ሲ ሺ ሲ ይህን ይመስላል ማለት ነው ኢንሻአላህ የዛሬው ትምህርታችን። ኢንሻአላህ በራሳችሁ የምትሰሩት ልንገራችሁ፣ በደንብ አዳምጡኝ ማለት ነው ኢንሻአላህ። ክፍል 44 ክፍል 44 ትሉና ከዷድ አዳምጡኝ፣ ከዷድ እስከ ቃፍ ባሉ ፊደላቶች በክፍል 42 እና በክፍል 43 መሰረት ትሰራላችሁ ማለት ነው። ክፍል 45 ከካፍ እስከ ያ ባሉ ፊደላቶች በክፍል 42 እና በክፍል 43 መሰረት ትሰራላችሁ ማለት ነው። በዚህ አይነት መሰረት ነው የምትሰሩት። ፊደሎቹ ብቻ በቀሩት ፊደላቶች ነው እንትን የምትሉት ማለት ነው። በተረፈ ደግሞ በጽሁፍ አስቀምጥላችኋለሁ እንደዛሬው ማለት ነው። ይሄን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።